የሰው ልጅ ሲኖር፣ በህይወት ሲኖር አንዴ ነው መሞት ያለበት፣ ሁለቴ መሞት የለበትም። ቤት እንዴት መከራየት እንዳለብን እንኳን አናውቅም ነበር። ተሰብስበን እንደ በግ አንድ ቤት የተከራየን።
ስንት ሆናችሁ ተከራያችሁ?
ማግለል ይሄ በጣም በጣም የሚያስጠላው ሞት ነው። እየኖርሽ አለመኖር። የልመና እጅ እንጂ ያላቸው የመስራት እጅ የላቸው ብሎ ስለሚያምን ጀርመንና ፈረንሳይ እንዲሁም ሳውዝ አፍሪካ በአንቺ ምክንያት ሰው ሄዶ ሲጠፋ ደስ ይላል። ለካ ሲኖረኝ ነው ሰው የሚጠጋኝ ትያለሽ። ጥሩ የነበርሽው ሰው ከአጠገብሽ ሲጠፋ ትደነግጫለሽ። እርዳታ ጥያቄ አይነት ስሜት ሲያሳይሽ ይደብራል።
እንኳን ደህና መጣ።
እንኳን ደህና ቆየሽ።
እንዴት ነህ?
እግዚአብሔር ይመስገን።
ጤናህን እንዴት ነህ አሁን?
እግዚአብሔር ይመስገን ከቀድሞ ይሻላል። ተመስገን።
አሁን ለውጥ አለ
ባለው መደሰት ነው።
ነው። ተመስገን ትልቅ ነገር ነው አይደለ?
በጣም።
እውነት ነው። ከዲስክ ጋር የተያያዘ ነበር ህመምህ።
አዎ።
የስራ ጸባይ ደግሞ ለዛ ነበር ያጋለጠህ እና እንደው አሁን ለሚመለከቱን ተመልካቾች ራስህን እንዴት ነው የምትገልጸው?
ታደሰ ገብሩ ይባላለሁ።
በጃክሰን ነው በተለይ።
በጃክሰን ነው ብዙ ጊዜ የምታወቀው።
ለምንድን ነው ግን?
ጃክሰን፣ ማይክል ጃክሰን ስለምወደው።
አንተ ስለምትወደው እና የመጀመሪያ ዳንስ እንትንህ በተለይ ያን ጥቁር ካፖርት አድርገህ
ጎበዝ ነሽ።
የ leather jacket እግርህ ድረስ የሚደርሰውን አድርገህ ስትደንስ የሚገርም ነበረ። በዛ ነው ጃክሰን ተብለህ።
ህጻናት ማሳደጊያ ነው ያደግኩት። እዛ ግቢ ነው ያወጡልኝ።
የት ነው? አምባ ነው ወይስ?
ቦሌ ህጻናት ማሳደጊያ። ያው እንደ እድሜሽ ትቀያየሪያለሽ። ማለትም የወንድና የሴት ላይ ብቻ አለ። ወደ hostel ስትገቢ የወንድ ብቻ ነው። ታጠቅ እንደገና ቦሌ ህጻናት ማሳደጊያ ስትገቢ ደግሞ ወንድና ሴት አንድ ላይ እንደ እህትና ላይ እናታችን ነው ህፃን ስለሆንሽ።
እውነት ነው። አዎ፣ እንደ አንድ ቤተሰብ።
አዎ፣ ቤተሰብ በቃ normal። አሁን ሁሉም ህጻናት አምባ ያሉትም የትኛውም የህጻናት ማሳደጊያ ያሉ ልጆች እህትሽ ወንድምሽ ነው። ማንኛውም ጋር ያሉት life ኣችን ተመሳሳይ ነው። Line ኑ አንድ ነው። የቦታ ልዩነት ካልሆነ በስተቀር እና እዛ ነው ስም ይወጣል።
በጣም ይገርማል። እንዴት ወደ ህፃናት ማሳደጊያ ገባህ? መለስ ቤተሰብስ?
ጤሚጦ ችስታ ሆኖ።
በችግር ምክንያት እንጂ ታውቃቸዋለህ ቤተሰቦችህን?
አዎ። እኔ ያወቅኳቸው በቅርብ ነው ማለት ይቻላል። ያው ድርጅቱ ሲበተን እንትን አትይም፣ ስትገቢ ገባሽ ነው እንጂ ከቤተሰብ ጋር ግንኙነት አይኖርሽም።
የለም ተብለው ነው የሉ።
የለም ተብሎ ስለምታድጊ አንቺን በዛ ነው ግን አሉ ስታድጊ ምን ስትይ ያ እንትን ይሉሻል፣ ያሳውቁሻል እና ቤተሰብ መጥቶ ይጠይቅሻል፣ አንዳንዴ ያይሻል እና ያው እድገቱ እዛው ስለሆነ የእንትኑ የቤተሰብ ጣዕሙን ብዙም አታውቂም። አሁን እንዳንቺ ስለ ቤተሰብ ላውራ ብል አልችልም። ለምን አሉኝ አሁን እንዲያክል አሉኝ፣ እንዲያክል እህቶች አሉኝ፣ እናት አለችኝ፣ አባት አለኝ ልልሽ ይችል ይሆናል ወይም ሞተዋል እንዲ የሉም ልልሽ ይችላል እንጂ እንዳንቺ ስለ ቤተሰብ እንዲህ ነው እንዲህ ነው ለማውራት ይከብዳል። የማወራው ስለ ግቢው ነው።
ስለ ግቢው ቤተሰብ ሆነ ስላደግክባቸው አብረህ ያደግካቸው ናቸው ለአንተ ወንድሞች እህቶች።
ከበት አካባቢ ነው አካባቢ
የተፈጥሮ ወላጅነት እህት ወንድም ሳይሆን ለአንተ እንደ ቅርብ ያደግክበት
ያው እንትንሽን አይደል የምትሆኚው፣ አስተዳደግሽን አይደል የምትሆኚው፣ አካባቢሽን የምትመስለው።
እውነት ነው። አካባቢህን ነው የምትመስለው።
ስለዚህ በዛ ተጽዕኖ ስላደግን የቤተሰብ ጣዕም ብዙም አናውቅም። ያው የሁሉም እንትን ነውና ወደ ማህበር ውስጥ ስንገባ ትንሽ ከብዶ ነበር ኑሮ። በጣም ቻሌንጁ ከባድ ነበር። ብዙ ነገሮችን እናሳልፈናል። ቤት እንዴት መከራየት እንዳለብን እንኳን አናውቅም ነበር። ተሰብስበን እንደ በግ አንድ ቤት የተከራየን።
ስንት ሆናችሁ ተከራያችሁ? እውነት የሚያከራይ ነበር ግን በሰዓቱ?
በሰዓቱ እንዴት እኛ እንዴት እንዳከራዩ እንደሱ አናውቅም እኮ ነው።
10 ሰው ለአንድ።
ደላላ ሆነን አላውቅም እኔ። አታውቂም እኮ ሁሉ ነገር life ኡን አታውቂውም። ሰው ሲመራሽ ነው የሚመሩሽ ቦታ ነው የሚሄድ እኮ የምትችይው። ስለዚህ
እንዲያውም እኮ በደላላ አልነበረም አይደል? ቤት ኪራይ መንደር ውስጥ ትዞራለህ፣ የሚከራይ ቤት አለ የሚል በካርቶን የተጻፈ ነገር ታያለህ ወይ ሰው ትጠይቃለህ።
እንዴት እንደሆነ አታውቂውም። ትዝ አይለኝም እኔ።
እሱም ራሱ ትዝ አይልህም አንተ?
ለምን life ኡን አታውቂውም። አሁን አንቺ ውጭ ስለሆንሽ ታውቂዋለሽ። አሁን እንደምትነግሪኝ እኔ ለውቀው ብል አላውቀውም እዛው ስለሌለው ማለት ነው እንጂ ቦኖር አውቀዋለሁ።
10 ሆናችሁ ተከራያችሁ?
አዎ።
የት አካባቢ ነበር የተከራያችሁት?
ብስራተ ማነው እስረኛው ሚካኤል ነው የሚባለው ኦዩ አካባቢ፣ እዛ አካባቢ ነው። ወደታቸው ረዳ ያውቃል። ያው life ኣችን ሁሉም ያውቃል።
በጣም ይገርማል። ያኔ እንግዲህ እዛ ህጻናት ማሳደጊያ ውስጥ ሆነክ የነበረህ የውዝዋዜ ፍቅር እንዲሁ የማይክል ጃክሰንን ስትጫወት ያዩ ቅጽል ስምህ አደረጉ። አንተ ደግሞ አመረርክና እንጀራ አረከው።
በጣም የምወደው ማይክል ጃክሰን። By the way ብዙ challenge እንትኖችን አይቻለሁ። ብዙ ሙያዎች ውስጥ ገብቻለሁ። የኪነ ጥበብ ውስጥ ማለት ነው። ኳስም ስጫወት ነበር። ኳስ ተጫዋች ነበርኩ። ሰባት ቁጥር ለባሽ ነበርኩ። ሚግ ነበር የሚሉኝ እና 100 ሜትርም ጎበዝ ነኝ ስሮጥ። ያው ግጥምም እንደዚሁ ዘፈን ዘፋኝም ነበርኩ። እዛ ግቢ ውስጥ የግቢያችን።
ግቢ ውስጥ ነው ወይስ ከዛ አልፎ ለሌላው?
ግቢ ውስጥ። እኔ አሁን ሰው ዘፋኝ ሲሆን እያፈርኩ መዝፈን ከበደኝ ነው። ከባድ ነው። ካላወቅኩ መዝፈን ከባድ ነው። ካላወቅሽው አይ ድፍረቱን አስጠላ። አሁን ልዝፈን ፈልጌ ምንም አልቻልኩም። ፍርሃት።
በፊት ግን ትችል ነበር።
በፊት ትችል ነበር። ዘፍናለሁ። ትክክል። ግቢያችን እኮ ዘፋኝ ነበርኩ።
የማንን ነበር በጣም የምትጫወተው?
ኬኔዲን በጣም ወደዋለሁ። እንደገና ደግሞ አፍሪካ beat ኦች የሆኑት ነገሮች ትንሽ ሞካክራለሁ። እንደ ዘፋኝ አይደለም ይሄ መልዕክት ማስተላለፍ፣ ግን መልዕክት ማስተላለፍ እፈልጋለሁ። አሁን ጊዜ ጉዳይ ነው እንጂ እንትን ማለት ግን ትንሽ ፍራቻ አለብኝ። ሼመኛ ነኝ በባህሪ፣ ዝም ብሎ መድፈር አልፈልግም። ካሜራ ከሆነ ካሜራ ስቼ መቅረጽ ኧረ shame ነው። ለሙያተኛ ነው መስጠት።
ሙያ ለሙያተኛ የሚለውን ታከብራለህ።
ኪነ ጥበብ ላይ ደግሞ ካላከበርሽ አሁን የምታየው ነገር ነው የሚፈጠረው። እንዳየሽው በቃ value ወረደ። ያ ሲሆን ትንሽ ባለሀብቱም አቅሙን አይመነዝርብሽም። ሁሉም ዝም ብሎ የሚነሳ የሰራው ሲሆን አንድ ነገር ይረክስና ትንሽ value ያጣልና እኔ መድፈር ይከብደኛል ስለ እውነት ለመናገር እንጂ መዝፈን ይህን ሲያዩ የግቢ ልጆች ምስክር ናቸው። የግቢ ልጅ ምስክር ናቸው። እና አንተ ደፋር አይደለም፣ አይ ዝም ብሎ አይደፈርም ነው የምችለው ነገር።
ግን አቅም ካለ ለምንድን ነው መድፈሩን ያቃተ?
አቅም ስላለሽ ብቻ መድፈር ከባድ ነው።
አባባሌ ትልቁ ነገር መሰረታዊው
ስለ ዘፈንሽ ብቻ ሳይሆን ለማን እንደምትዘፍኝ የማታውቂ ከሆነ ከባድ ነው። ዘፈን ራሱ ምንድን ነው? ኪነ ጥበብ ራሱ ሙያው ምንድን ነው? የሙያው value ካላወቅሽ ዝም ብለሽ ስትዘፍኝ ማውረድ ነው የሚሆነው። የዛ ውጤት ይመስለኛል አሁን የምናያቸው ነገሮች። አለመከባበር ሁሉ አለ እኮ፣ በጣም የሚያስጠላሽ ነገር። እያንዳንዱ ሰው እንደ profession ኑ ቢሰራ እንትን እያንዳንዱ እንትን ያድጋል። ይሄ እኔ ሀሳብ ነው፣ ሌሎችም ባላውቅም እና ከዛ አንጻር አልደፍረውም። ግን አሁን እንድደፍር እያደረገኝ አንዳንድ ነገሮች ድፍረት ሳይሆን በቃ መልዕክት ለማስተላለፍ ስለምፈልግ ብቻ።
ስለዚህ ስራ ጀምረሃል ማለት ነው። ገና አይ ደፈርኩ ካልክ
ያለ አይ አይቀርም ትይዋለሽ። ይሄድ ሄድና final ላይ እኮ ወደ እንትኑ መግባትሽ አይቀርም። አንድ ይሄ እንዲህ ስትጎጂ ቁጭ ስትይ ምንድን ነው የምትሰሪኝ? አሁን ምንም ነገር አልሰራም፣ ለአቅመ ስራ አልበቃሁም። ያ life ሽን የምትመሪበት ነገሮች ሲጠፉ way ኦችን ነው የምትፈልጊው። ስለዚህ እንትኖች ይሄ ችግሮች ድፍረት ይሰጡሻል፣ potential ሽ እንድታወጪ ወይም መንገዶች እንድታይ ያደርጉሻል። እና ከዛ አንጻር እንጂ እንደው ጭፍን ብሎ ጀምሮ ለማለት እንትን አላደርግም።
ጀምሬያለሁ ለማለት ምን ያህል ጊዜ ሆነ አሁን ህመም ከገጠመ?
Almost እንግዲህ እንደ ቀልድ አሁን 1 ዓመት ከ8 ወር ምናምን ሊሆን ነው። እና እንዴት እንዳለፈ ራሱ
ከባድ ጊዜያቶች ነው።
በጣም ከባድ። ይሄ ስለ ህመሙ አሁን ሳስብ ያው እንደዚህ የምወጣውም ጋር ወድጄ አይደለም። ይሄ አሁን ፊዚዮቴራፒ አሁን አንቺ ጋር ስመጣ ፊዚዮቴራፒ እንትን ብዬ ከዛም በኋላ ከመሲ ጋር ደርሳለሁ። እንዲህ calculation ነው የማደርገው። ቶሎ መግባት አልፈልግም። ወደ ሰው ማግኘት አብታወሪያሽ የባጤ ቆጡን አውርተሽ ስትገቢ ህመምሽን ትረሺዋለሽ። እና ጥሩም ነገር አይቻልበታለሁ፣ ክፉም ነገር አይቼበታለሁ። በዚህ እንትን ውስጥ።
በህመም ውስጥ ሆነ።
በህመም ውስጥ አዎ። በዙሪያሽ የነበረው ክብ ነገር ተበጥሶ አራት ቦታ ተለያይቶ ስታይ ትንሽ ይከብዳል። በዙሪያሽ የነበረው ring ነበር፣ ያ ሁሉ ተበጥሶ ስታይ ባዶነትሽ እንዴ ትያለሽ እና ሰጪ እንዳትሆን ጋብሮ ያደርግሻል። By the way እንደዚህ አይነት ነገር በጣም መጥፎ ነው። እኔ እሆናለሁ ማለት አይደለም፣ ግን እንድትሆኚ እንዴ ስለ ራሴ ማሰብ አለብኝ ብለሽ ትነሻለሽ እና ይህን ነገር አሳይቶኛል። እግዚአብሔር ክፉ አያርገኝ። አሁንም ካለኝ የምሰጥ አድርገኝ። በፊትም እንዲህ ነው የኖርኩት፣ ወደፊትም ይሄ ነው የሚቀጥለው። ግን በቃ እኔ መኖር ሲኖርብኝ ነው ሌሎችን ማኖር የምችለው። ስለዚህ ያው በባዶ ስትንቀሳቀሲ እንዲያውም ዶክተሮች ያው እኔ ቀደም ብዬ በአይምሮ የጎለበትኩ ስለሆንኩ ቢዝነስ አንድ ሰው ሲጎዳ ወደ ተጎዱ አካባቢ ስለሚሄድ ስለምወርድ ስለማውቀው ስሜቱ እኔ ጋር ሲመጣ እንግዳ ነው treat ማድረግ ችያለሁ። እና አይምሮሽ ከተጎዳ ከባድ ነው።
የመጡብኝ challenge ኦች የሚረብሽ የማይገባሽ ነገር ሲሆን ያማል። እንደ ሰው ሰው ነኝ፣ ማሰብ ግዴታ ነው። ለምን አሰብክ ልትይኝ አትችይም። ስለዚህ እነዚህ ህመሙ ሳይሆን የሚያመው እነዚህ ድርጊቶች በሰዎች የሚመጡ blocking ኦች ይደብሩሻል።
የሚመጡ ተያይዞ
የማትጠብቂያቸው ሰዎች ፊትሽ የሚያዞርብሻል፣ ያ መንገድ ላይ የሚሸፋፍንብሻል። Shame ይዞት ሊሆን ይችላል። እኔ ምንም ነገር አልጠይቅም። የልመና አይደለም የሚወጣው፣ ስላመመኝ ነው፣ አለቀ በቃ። መደገፍ ካለብኝ መደገፍ። አላምንም ነበር በዚህ፣ በራሴ ነበር፣ ግን አልቻልኩም። በራሴ ካልቻልኩም ደግሞ በአንድ እጅሽ ምንም ነገር ልታጮያችም፣ ሌሎች ሲኖሩ ነው ልታጮ የምትችይው እና ልትኖሩ የምትችይው። ስለዚህ
ሰው ደግሞ ለሰው መድኃኒቱ
ያ ሆኗል አሁን። ስለዚህ የሚያሙ ከህመሙ ይልቅ ይሄ ነገር በጣም በጣም የሚያምሽ ነገር የቲፎዞ ሀገር ሆነና እኛ ሀገር በሰራሽው ልክ አይደለም የሚሰጠሽ። መሲ እኔ በስራዬ ነው interview ልታደርግ የሚገባው እንጂ መሲ ቲፎዞ ስላለኝ አይደለም interview ልታደርግ የሚገባው። ለምን ስከፍቼ ዝም ብለሽ አልገባችም። ለማስተማር፣ እንደገና ለማሳወቅ፣ እንደገና ራስሽንም ልታጎለብች ነው ስራሽ እንጂ ራስሽን ብቻ አይተሽ አይደለም። እንደኔ አንተና ሰዎችም ያን አስበው እንትን ቢያደርጉ እያንዳንዱ ነገር አሪፍ ነው። ግን ያ ሳይሆን ሲቀር ደግሞ ይደብራል በጣም። ቲፎዞ ተራ ነገር ላይ ሰው ሲረባረብ ታያለሽ። መልካም እንትን ጥሩ ነገር ላይ ደግሞ ሰዎች ሲወጡ ታያለሽ። እና
እንዳልከው የቲፎዞ ነገር በጣም አባዜ እየሆነብን እየተጠናወተን በጣም ችግር ውስጥ አዙሪት ውስጥ እየከተተን ይመስለናል። ብዙ ጊዜ በቲፎዞ ወይም ደግሞ የሆኑ የሆኑ ሰዎችን የሚያውቁ ሰዎች በቀላሉ
Success ሲያደርጉ ታያቸዋለሽ። ካላቸው ነገር ላይ እንትን ሲያደርግ ትችያለሽ። እኔ ስለሰራው ነው። እኔ ስሰራ ሰዎች እንዲሰጡኝ አይደለም የሰራሁት። እንደ ዜጋ ለሀገሬ መስራት ግዴታዬ ነው። በቃ ማንም ሰው ኢትዮጵያን ሲጠይቅ እሱ ከኢትዮጵያ መጠበቅ ሳይሆን እሱ ለኢትዮጵያ ምን አደረኩ ብሎ መጠየቅ መቻል አለበት። ክፍያው ከዛ በኋላ ነው መሆን ያለበት።
ንዋይ ደበበ እንዳለው ምን ሰራው ለሀገሬ እንዳለው
ምን ሰራህ? ቆንጆ ዘፈን ነው እና ሰርተሽ ነው መሆን ያለበት። ግን ስትሰሪ የቲፎዞ ስራ ከሆነ እሷ መጥፎ ነች፣ ለሀገርሽ አይደለም የሰራሽ፣ ለተወሰኑ ሰዎች ነው የሰራሽው፣ ሆይ ሆይ እንዲሉልሽ ማለት ነው። ያ ከሆነ ግን ያ መሆን የለበት። ለሀገርሽ ከሰራሽ በቃ invest ማድረግ አለብሽ እኮ ሰው ላይ አይደል? ሀገር አይደለ ሰው ካለ ሀገር ሰው ሀገር ካለ ምድር ካለ ሰው nothing። ህዝብሽ ላይ ከሰራሽ ነው ሀገርሽ ላይ ሰራሽ። እኔ እግዚአብሔር ይመስገን በማውቀው ልክ በምችለው ልክ ሰርቻለሁ። እኔ እንዲህ ብዬ አላውቅም። በቃ እንድል ያደረገኝ በቃ ማለት አለብኝ ለካስ። እኔ ግን shame ስለኝ አልልም። በቃ ሰራሁ okay አሪፍ ምናምን something በቃ ቀለል አድርጌ ነው ሰዎች አግዝፈው ሲያዩልኝ ደስ ይልሻል። ግን አንቺም መናገር አለብሽ። እኔ እንዲህ ሰርቻለሁ፣ እንዲህ አድርጌያለሁ፣ እንዲህ እንዲህ ነው። Next ላይ ደግሞ እናንተ ታስፈልጉኛላችሁ ማለት አለብሽ። አሁን የገባኝ ነገር ማለት ነው። እና ዝምታ መጥፎ ነው። አንዳንዴ ሞኝ ወይም ጅል አላዋቂ ያደርግሻል። እና ተመስገን ጥሩ ነው ሰውን ላለማስገባት ወይም ራስሽን እንትን ላለማለት defend ለማድረግ ግን ገፍቶ ሲወጣ ደግሞ ምን ታደርጊያለሽ?
መናገር አይቀርም።
ይኸው ዛሬ አስወራሽኝ እኮ።
እንደ ማሳያ ልናቀርብ የምንችላቸው ነገሮች ምናልባትም እኔ በቅርብ ከተመለከትኩት አሁን ቆይታ የምናደርግበት የኢትዮ ኢንፎ ሚዲያ ዝግጅት ክፍል ቢሮ ፊት ለፊት የፍቅር የአእምሮ እድገት ውስንነት ያለባቸው ብሔራዊ ማህበር አለ። እዛ ማለት የተለያዩ ወጣቶች አሉ፣ የአእምሮ እድገት ውስንነት ያላቸው ራሳቸውን በኪነ ጥበብ ለማዝናናት በፍላጎታቸው ዘና ለማድረግ ታሰለጥናቸዋለህ። ይሄንን ከዚህ ቀደም በአንድ ዝግጅት ላይ በዛ ቦታ ላይ ተገኝተን ያሰለጠንካቸው አንተ እንደሆንክ ሰምተን ነበር። የፕሮግራምም ሽፋን ሰተንህ ነበር ከዚህ ቀደም ምናልባት አንድ ዓመት ቢሆነው ነው አደለ? አዎ፣ አንድ ዓመት ከምናምን ይሆነዋል። ይህንኑ ምክንያት አድርገን ህመም የገጠመህ ሰሞን ይህንኑ በባልደረባችን ኤዶም አማካኝነት እንግዳችን አድርገንህ ነበርና ልብክ ያደላው ወደ እነሱ ለምንድን ነው? እስቲ ካገኘንህ አይቀር ሙሉ መረጃውን ካንተ እንስማ።
እያንዳንዱ የራሱ principle ሊኖረው ይችላል። ራሱን በደንብ ሲያዳምጥ ወደ ምድር ሲመጣ አንድ ክንዋኔ ሊያደርግ ነው። ያንን የሚያደርገው ለሰዎች ነው። በሰው ማሳያ በእግዚአብሔር አምሳያ የተፈጠረ እንትን አንቺ በእያንዳንዱ ሰው አንቺ ለእኔ እኔ ለሱ እያንዳንዳችን ለእያንዳንዳችን ሰጪዎች ሆነን ነው ተፈጠርነው። ግን ይህንን ልብ ባለማለታችን ብዙ ነገሮች ሳንሰራ እየተከፋፋን እየተከፋፋን የተለያዩ ነገሮች፣ ይሄ ነገር የራሴ principle እንዳልኩሽ የሰው ልጅ ሲኖር፣ በህይወት ሲኖር አንዴ ነው መሞት ያለበት፣ ሁለቴ መሞት የለበትም። ይሄ ማለት መሲ የሆነ ነገር ጎሏታል። ከዛ በዚህ ጉድለቷ ተፈጥሮ ሊሆን ይችላል፣ አደጋ ሊሆን ይችላል፣ የጎደላት ነገር ሰዎች ያገሏታል። በዛ ምክንያት የሚመጣው ማግለል ይሄ በጣም በጣም የሚያስጠላው ሞት ነው። እየኖርሽ አለመኖር። ይሄን ነገርን አልወደውም፣ እኔ አልፈልገውም። እና አንደኛው ብትሞች ይሻላል። በሰዎች ተገለሽ፣ በጎደለሽ ነገር ተገለሽ በምትኖሪበት ጊዜ በጣም ኑሮ ሳይሆን ሁለተኛ ሞት እየተሰቃየሽ መኖር ማለት ነው። እና ያንን ስሜት ለመቅረፍ ነው እኔ ይሄን ጉዳይ ያነሳሳኝ ማለት ነው። እንዳልኩሽ ቅድም ግቢ ህፃናት ማሳደጊያ ያደግኩት አላልኩሽም? እዛ ውስጥ አብሮኝ አካል ጉዳተኞች ልጆች አሉ። እነዚህ ልጆችም ይህን ነገር እንትን እንዳደርግ ራሱ አስተዋጽኦ አድርጎልኛል። እና ሰዎች ለሰዎች መኖር አለባቸው። ካልኖሩ የመኖር ትርጉሙ እንትን ብቻም ነው የሚሆነው። ይሄ ምንድን ነው፣ መመላለስ ብቻ ነው የሚሆነው። ሳንግባባ መመላለስ የለም እንዴ ነው? እኩል ታወሪና እኩል አትግባቢም። ከዛ በቃ አለቀ። የሆነ somebody happen ያደርጋል ማለት ነው። ግን ተግባብተንና ተስማምተን መኖር ስንችል ሌሎች ሰዎች፣ ሁሉም ሰው እኩል ነው። ግን እኛ ዝቅ አሉ የምንላቸው ወይም እንትን አደረጉ የምንላቸው ሰዎችን እንረሳና የማይሆን ህይወት ውስጥ ይገባሉ እነዚህ ሰዎች። እና ሁሉም እንትን ነው፣ we are human being፣ ሁሉም የሰው ልጅ ነው። እና የሰው ልጅ ደግሞ ክቡር ነው። ባለው ነገር መከበርና መኖር እስከሚችለው ድረስ መኖር አለበት የሚል principle ስለነበረኝ በዚህ መልኩ እንደዚህ ልጆች እንትን ማድረግ ጀመርኩ።
ምን ያህል ጊዜ ሆነ?
ብዙ ጊዜ ነው። እኔ ያልናገር እንዳልኩሽ እንደዚህ ሆ ምናምን ጩኸት ብዙም ተሰራሽ ላለቀ ከዛ ወዲህ እንትላለሽ፣ ከዛ ወደ ስራ ነው የምገባው እንጂ እንትና ብዙ አመቴ ነው ከእነሱ ጋር almost 7 ዓመት ነው 6 ዓመት ይሆናል። ከዛ በፊትም እንደዚሁ ደግሞ የአካል ጉዳተኞችም አሉ።
ሌሎችም።
በስድስቱም አካል ጉዳተኞች የምሰራው by the way አካል ጉዳተኞች አሉ። East Africa የመጀመሪያ ነው by the way ይህን ነገር እንትን ስል ኢትዮጵያ ውስጥ የመጀመሪያ።
የሙዚቃ ቡድንም አድርገህ የተለያዩ ስራዎችንም
የሰርከስ ይሰራሉ አካል ጉዳተኞች፣ እንደገና ደግሞ ቲያትር ይሰራሉ፣ ዳንሱን ባህልም ዘመናዊ ውዝዋዜዎችን ይሰራሉ።
1, 2, 3, 6, 7.
ትልቁ ይሄን የመረጥኩበት ምክንያት ምንድን ነው? ህብረተሰቡን እንደዚህ አይነት ሰዎች ከቦታ ወደ ቦታ ተንቀሳቅሰው ስራ አይሰሩም ብሎ ወይም የልመና እጅ እንጂ ያላቸው የመስራት እጅ የላቸው ብሎ ስለሚያምን ያንን ለመቅረፍ ነው መስራ ያለሁት still እየሰራሁ ያለው።
አሁንም እየሰራህ ነው?
እየሰራሁበት ያለው ያው ይህ ህመም መጥቶ ነው ቁጭ ያደረገኝ እንጂ ያው
አሁንም አላረፍክም። በህመምህ ላይ ሆነህም መተህ ትጎበኛቸዋለህ።
At least ይናፍቃቸዋል፣ አይመጣም እንዲህ ይላሉ። ቢሮ ይደወልና መጥቼ አወራቸዋለሁ ምናምን። ታዲያ ለሰው ካልኖርሽ ለማን እና እኔ እዚህ ጋር ህይወት መቀጠል ከሆነ መጥቼ ለምን አልመጣም? ለመድኃኒትም ውጭ ቢሆን መምጣት አለብኝ። ለእኔም ህመሜን ያሽርልኛል እኮ። እነሱ ጋር እንትን ባልኩ ቁጥር ምንድን ነው የሚሆነው? መድኃኒት ነው፣ therapy ነው ለእኔ ራሱ። ከእነሱ ጋር ሳወራ ምን ስል ስትጫወች ወይም ስትይ እኔ እነሱ ያክሙኛል፣ እነሱን ያከማቸዋል። አይሽ መሰጣጠት ምንም አያደርጉም ማቲም እነዚህ ሰዎች በተለያየ ምክንያት ሀገር ይጠቅማሉ። ስለዚህ
አንድ ጊዜ በነበረ ፕሮግራም ያቀረቡት የአቤል ሙሉጌታን ተገርሜ ነበርና በጣም የሚገርም ዘፈኑ ራሱን ችሎ የራሱ ነገር አለው። እነኚህ ደግሞ የአእምሮ እድገት ውስንነት ያለ እኔ ያየሁት ይሄንን ስለሆነ ነው ተደጋጋሚ ይሄንን ምሳሌ ያቀረብኩትና ተገርሜ እያሉ በሙዚቃው ሲወዛወዙ ሲደንሱ በሚገርም ይሄ እያንዳንዱ ምንድን ነው የምትሉት በውዝዋዜ፣ አዎ፣ በሚገርም እንትን ሲያሳዩ እውነት ነው የእግዚአብሔር አፈጣጠር ይገርማል። በቃ እነኚህ ልጆች ወደዚች ምድር እንምጣ ብለው አይደለም የመጡት፣ ግን ሲመጡ በዚህ አይነት መልኩ የአእምሮ እድገት ውስንነት ገጥሟቸው እቺን ዓለም ተቀላቀሉና በቃ ተገርሜ በቃ አፈጣጠሬ ምናምን ሲሉ ስለ ራሳቸው የሚያወሩ ነው የሚመስሉት።
መስግኛለው የእጆቹን ጥበብ መልኬን ተገርሜ ተገርሜ።
ይህ እንግዲህ ያንተ አስተዋጽኦ ያንተ ስራ ነው። ምን ያህል ጊዜ ፈጀብክ ይሄንን?
በነገራችን ላይ ዘፈኖች መርጦ መስሌ ከእነሱ ጋር የሚሄዱ ዘፈኖች ነው። ሙያተኛ ስትሆኚ ልብ ብለሽ ማየት አለብሽ። ወደ ሰው ውስጥ ለመግባት ስሜት ነኪ የሆኑ ነገሮችን ከእነሱ ጋር ጥሩ ነው ስሜት የሚሰጡ ነገሮች ዝም በል ሆን ብዬ ነው የዘፈን እንትን ያልኩት። እንዲያውም እሱ እንደ መለያቸው እሱና One Love የቦብ ማርሊ ዘፈን አለ፣ እሱ መለያቸው ነው። እንግዲህ ሆን ብዬ ነው ያደረኩት እና ዘፈኑን እንደተናገርሽው እያንዳንዱ እንትን ስለ ሰው አፈጣጠር አመጣጡን ምስጋናውን ከእግዚአብሔር የሰጠውን ነገር እንዲያመሰግን እንትን ያገር ስሜቱ ራሱና እነሱ ደግሞ ያንን በማያም ሲገልጹት choreography ውን ይዘው ሲሰሩት እናንተ ሲሉ ደግሞ ያማል፣ ብዙ ያለቅሳል። By the way እነሱ የሚሰሩበት ጊዜ ልብ ይነካል። መሆንም ያለበት ያ ነው። ተቻርጎሽ መለወጥ አለብሽ። አንቺ ስለ እነዚህ ልጆች ማሰብ መቻል አለብሽ። ስለ ተጎዳ ሰው ካላሰብሽ ለማን ልታስቢ ነው? ቆይ እንትን ያለውማ ችግር የለውም፣ ግን ይህ ማሻር ካልቻልሽ የሚመጣን ነገር በአንቺ ስሜት ውስጥ ማሻር ካልቻልሽ nothing ብዙ ነገር አድርጌ አይደለም፣ ሰላምታ እኮ ነው። ይሄ ትልቅ therapy ነው ለእነሱ። እና ከዚህ angle ነው ዘፈኑም ስመርጠው። እና ብዙ ጊዜዎች ባይ ነገር ሲይዙልሽ ያዙ ነው እንደ ልጆች። እኔ ብዙ ጊዜ እንትን ተደጋጋሚ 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 ሳሰለች መስራት አለብሽ። እኔ ኮርስ ወስጃለሁ የአእምሮ እድገት ውስንነቶችን እንዴት ማስተማር ነው በስፖርት መልክ ሆላንዶች እንትን ብሎኝ እና ወደ እኔ ወስጄው ነው። በቃ ቻሌንጁ ከባድ ግን የራስሽን እየጨመርሽ ነው የምትሰሪው። እና ሲሰሩ በፍቅር ነው የሚሰሩት። ስትሰጫቸው ሲሰሩ ሲረሱ ደግሞ እንደገና አስታውስሽ ትዳግምሽ ካልሆነ በስተቀር save አታረጊያቸው። እኔ ብዙ ጊዜ እንትን እያደረኩ ነው። ልክ በየአመቱ show አላቸው። ያንን show እያሸን ነው የምንሰራው። በየአመቱ እየተደጋገሙ ሲሰሩ ይይዙታል። አሁን ስሪ ብታያቸው ዘፈኑ ሲሰሙ ይዘፍኑታል፣ act ያደርጋሉ። አይሽ እድገቱ ነው። ትናንት ግን ምንም አልነበረም። የሰው ልጅ ልብ ከሰጠሽው የምር ከልብ ከሰጠሽው ይለወጣል ምንም ይሁን። እኔ ትልቁ ነገር ያንን ያየሁት እኔ ሳላቀው እንግዲህ dance therapy ማለት ነው የሰጠሁት። እና ቀላል ነገር አለ። Active ሆነዋል እነዚህ ልጆች። Even ሰውነታቸው ያለውን ነገር ጠራርገሽ ነው የምትሰሪው። የድሃ ልጆች ናቸው እነዚህ ልጆች፣ የሀብታም ልጆች አይደሉም። አንዱ ህመም ደግሞ እሱ ነው ለእነሱ፣ ገብቶሻል። እና ቤተሰብን አለው ስትይ አሁን እኔ በህዝቡ ዘንድ በሙያ ይታወቃለሁ አለው ብዬ እዚህ ስመጣ ምን ያህል እንትን አስተሳሰብ እንደምትቀይር እና point ኡም ያ ነው መሆን ያለበት። አንድ ሰው ስለታወቀ show ሊሰራ ከሆነ ከባድ ነው። እውቅናውን ለበጎ ነገር መስራት መቻል አለበት። ካልሰራው ዜሮ ነው፣ በእርግጠኝነት ትማራለሽ። ስለዚህ እኔም እንግዲህ የአቅሜን እነዚህ ሰዎች ላይ ብዙ አመት እንትን ብያለሁ።
ቀድሞ ነው የገባህ አንተ ይሄ ነገር?
አዎ፣ ይነግርሻል እኮ እግዚአብሔርም ሂጂ እኔ ሂጂ እኔ ያው እኔ by the way ተከፍሎኝ ወይም እንትን ብሎኝ አይደለም የምሰራው። ጊዜን ገንዘቤን የነበረኝ ነገር ትራንስፖርቴን አውጥቼ እንዳውም ለእነሱ ትራንስፖርት እየሰጠው እንትን የምልበት ጊዜ አለ። የእንትን ልጆች ናቸው። ማህበሩ የሚችለውን ነገር ያደርጋል። አንቺ ደግሞ የማህበሩን ችግር የልጆችን ችግር ስታይ አምስትም 10ም ትራንስፖርት ሰጫቻለሽ እና ትልቅ ለውጥ መኖር እንዲኖሩ at least ተስፋ እንዲያደርጉ ወደፊት በቃ ሁሉም እኮ አግብተን እንዲሆነን ምናምን ይፈልጋሉ። ቀላል አይደለም። ይሄ አገባ ያደረጉት አላደረጉት አይደለም፣ ማሰብ መቻል እና ትልቅ እድገት ነው፣ ትልቅ ለውጥ ነው። እግዚአብሔር ይመስገን ይህን በማየት እኔ በጣም ደስተኛ ነኝ። በህይወቴ ሰርቼ ስላየሁኝ በጣም ደስተኛ ነኝ ከምንም በላይ። እና አሁንም ህብረተሰቡን ከማስተማር ወደኋላ አልልም። እንዳልሽው አሞኝም ቢሆን እመጣለሁኝ እና ብዙ ጊዜ ወስጄባቸዋለሁ ስሰራ። የእሱም ብቻ አይደለም፣ ኢትዮጵያ ምን እንደምትመስል እሱን ሁሉ አስተምራለሁ፣ በባህል ውዝዋዜ ማለት ነው። ከተወዛወዝ በኋላ ጠይቂያቸው ብሔሩን ያጉሻል። ይሄ ምን ክፍለ ሀገር ውዝዋዜ ነው? እንዲህ ወሎ ከሆነ ትግራይ ከሆነ ትግርኛ ከሆነ ትግርኛ፣ ኦሮምኛ ከሆነ ኦሮምኛ፣ ጎጃም ከሆነ ጎጃም፣ ጎንደር ከሆነ ጎንደር ይነግሩሻል።
ልዩ ተሰጥኦ እንዳላቸው ማየት ይቻላል። ስዕል የሚስሉት የእጅ ስራ ውጤታቸው ወይም የእደ ጥበብ ውጤታቸው በጣም የሚገርም ነው እና እነሱ የሚሰሩትን መግዛት መጠቀም ሁለት ጥቅም እንደሆነ ማሳያ ነው። አንደኛ ነገር ጥራት ያለው ነገር በእጅ የተሰራ ነገር ለራሳችን ገዝተን እንጠቀማለን። በመግዛታችን ደግሞ እነሱን እንጠቅማለን እና ይሄም ሌላ ትልቅ ነገራቸው ነው።
በጣም አዎ፣ የተለያዩ የእጅ ስራዎችን ይሰራሉ፣ ሽመናዎችን ይሰራሉ እና መጥረጊያ፣ መወልወያ፣ ምንጣፍ Scarf ኦችን፣ እንደገና የሚታተሙ ነገሮች ቲሸርት ላይ ምናምን ባላቸው አቅም ይሰራሉ። ስዕል ይስሉልሻል የሚችሉትን እንደ ልጅ። እና even ብር አውጥተሽ ብትገዢው ለሌሎች ማስተማሪያ ነው። ለምን እንደዚህ አይነት ሰው ነው የሳለው ስትይ ለልጅ ስትነግሪው ልጅሽን aware እያረግሽው ነው ማለት ነው። እነሱን አምጥተሽ እዚህ ስታስጎበኝ ልጆችሽን aware እያረግሽ ናቸው። ወደፊት የተሻሉ ይሄ ንቁና ጥሩ አይምሮ ያላቸው ልጆች ማለትም awareness የገባቸው ልጆች ሆነው ያድጉልሻል እና ማንም ማንንም አይገፋም እና ልጆችን አምጥተው ቢያሳዩቸው ቢገዟቸው እንዳልሽው ዞሮ ለነሱ እና ጠንካራ ዕቃ ነው። ያሁን በዚህ አጋጣሚ እባካችሁ ይሄንን ሚዲያ የምትከታተሉ ሰዎች ሁሉ የእነሱ ምርቶች እየመጣችሁ ብትገዙ በዚህ አጋጣሚ መልእክቴን አስተላልፋለሁ።
ይድረስ ብለናል። ያንተን ፈለግ የተከተለ ሙያተኛ ይኖር ይሆን?
እኔ ያው አካል ጉዳተኞችን ብቻ አይደለም ማሰራው፣ ጉዳት አልባዎችንም በክፍያ ነው ማሰራው። እነሱ ነው አካል ጉዳተኞችን የአእምሮ ውስንነት ያለባቸው ግን በነፃ ነው የማገለግለው። እና ያው የተለያዩ በስራ ከሀገር ውጭ መጡ አሉ። እንደገና ደግሞ እዚህም ሆኖ ስራ የሚሰሩ ልጆች አሉና ብዙ ልጆች አምርቻለሁ። በአካል ጉዳተኞች በኩል ስትሄጂ አማኑ አማኑኤል አካል ጉዳተኛ ነው። እንደዚሁ በአካል ጉዳተኞች ላይ awareness ይሰራል። አሁን የራሱን group እንትን ብሎ የነበሩኝ group ኦች ራሳቸውን እንዲችሉ አድርጌ ዛሬ ራሳቸውን ይዘው ይንቀሳቀሳሉ። ካርቲን በሚል dance group ይንቀሳቀሳሉ እና እሱ በእኔ ወጥቷል። ልጆቹ በብዛት ኢትዮጵያ ውስጥ አሉ የሚባሉ በኪነጥበብ ዘርፍ የአካል ጉዳተኞች አንደኞች እነሱ ናቸው። በእርግጠኝነት ማወራለሽ ማለት ነው። እና እነዚህ ልጆችን አፍርቻለሁ። ከዛ ውጭ ከሀገር ውጭ ይወጡ አሉ፣ ጀርመን እና ፈረንሳይ እንዲሁም ሳውዝ አፍሪካ። በአንቺ ምክንያት ሰው ሄዶ ሲጠፋ ደስ ይላል። እና አንቺ በፈጠርሽው አንቺ ባደረግሽው ነገር ምንጊዜም መነሻሽን ካላወቅሽ መድረሻሽን ለማወቅ በጣም ይቸግርሻል። እና ይሄ ምንድን ነው ስራ አልባ ነው የምትሆኚው። ያኔ መውደቂያሽ ብዙ ነው። ስለዚህ መነሻሽን እኔ መነሻ በመሆኔ እጅግ በጣም ደሰትበት እና በመስራቴ ሰዎች እንዲያገኙ አድርጌያለሁ። በመስራቴ ተመሰግኛለሁ። በመስራቴ ሁሌ እግዚአብሔርን አመሰግናለሁ። እኔ እና በመስራት አግኝተሃል ብትይኝ አላገኘሁም ነው የምልሽ። እንዲከፈልን life ነው ትኖሪያለሽ፣ ግን አንተ አለ ወይ ብትይኝ እኔ በእርግጠኝነትም የምለብሰውን ልብስ ልነግርሽ እችላለሁ። ከዛ ውጭ እሱ አይደለም point ኡ። እኔ ምን ሰርቻለሁ ለሀገሬ ነው።
ምን ሰራው ለሀገሬ ነው
ምን ሰራው ለሀገሬ ነው ትልቁ። እና ያንን ባለኝ አቅምና ባለኝ ችሎታ ሰርቻለሁ ብዬ አስባለሁኝ። አሁን ግን መስራትና እንትን አለመቻልሽ ትንሽ
ህመሙ ሲይዝህ
ህመም ሲይዝሽ ትንሽ ቀደም ብዬ እንደነገርኩሽ በ ring ውስጥ የነበርሽ ሰው ring ኦች አራት ቦታ ተበጣጥሰው ባዶ ስትሆኚ ትደነግጫለሽ። እና ለካ ሲኖረኝ ነው ሰው የሚጠጋኝ ትያለሽ። እሷ ነገር ነች እንጂ የምታመኝ ህመሙ ነው።
ይርቁህ እሱ ጎድቶሃል።
እሱ ነው ከባዱ ነገር። እንደገና ደግሞ የሚያድሻ እግዚአብሔር አንዱን በአንዱ አይደለም የሚሽረው። እንደዚህ ደግሞ የሚያገኙሽ የሚያጽናኑሽ ደግሞ የማትጠብቂያቸው ሰዎች ታገኛለሽ። ከምትጠብቂያቸው ሰዎች ጠብቀሽ አይደለም ግን as a friend ወይም እንደ አደረግኩ አላደረግኩ አይባልም አይደለ? እንዴት ብዬ እንደምገልጸው ግራ ነው የገባኝ።
ብቻ የቅርብክ የነበረ ሰው በጣም የጎዳሃል።
እንትን ይሄ ለሱ ወይም ለ somebody ጥሩ የነበርሽው ሰው ከአጠገብሽ ሲጠፋ ትደነግጫለሽ፣ ወይም እርዳታ ጥያቄ አይነት ስሜት ሲያሳይሽ ይደብራል። በጣም ያማል። በጣም ከባዱ፣ በጣም ከባዱ፣ በጣም በጣም እኔ ለማንም አይድረስ። በህይወት እስካለሽ ድረስ ሊደርስ ይችላል። ግን እንደዚህ አይነት ስሜቶች ሰውነሽና ይሰማሻልና ማንም ሰው ላይ ባይደርስ ደስ ይለኛል። ቢደርስ ግን challenge ቢያደርገው አሪፍ ነው። እኔ በጣም የተማርኩባቸው ነገሮች ምናልባት ይህን ዩቲዩብ ካዩ ያደርጉ ሰዎች ልቦናቸው ስለሚያውቀው እንትን ያደርጋል። የተናገርኩትም ለዛ ነው። ተናግሬው አላውቅም፣ ግን ሲብስ አንዳንዴ ይደብራል።
ልተንፍሰው ብለህ ነው ዛሬ።
ተንፍሰው ብዬ እንጂ አሁን ስተነፍስ አሁን መሲ እኔ ስተነፍስ እኮ ሻርኩ በቃ አሁን ነፃ ነው። ባልተነፈሰው ስምም ነው። ስለዚህ ለዚህ ነው የተነፈስኩት፣ ሌላ አይደለም።
መርዝ አስቀድሞ የተቀመጠበትን ብልቃጥ ነው የሚጎዳው ይባላል።
እውነት ነው።
አስቀድሞ
አስቀድሞ።
ከፍተሽ ካላወጣሽ ከባድ ነው።
እውነት ነው። አንዳንዴ ነሸጥ ያደርግሃል። መቼም ሙዚቃ ከባድ ነው። ውዝዋዜ ደግሞ
አታስነሺ።
ነሸጥ ያደርጋል አይደል?
አይ ነው ያደርጋ አይቀርም ትያለሽ፣ ክራንች ወዳይ ታደርጊያለሽ ምናምን ቁጭ ታደርጊያለሽ። አሁን ባሌገነት ህመም መሆኑ ነው። ህመም መሆኑ ይሸልሻል። ግድ አንገትሽን ወዲህም ወዲያም ታደርጊያለሽ።
በአይንም መወዛወዝ ይቻላል።
አካባቢያችን መቃኘት ነው።
አይዞኝ።
ሙዚቃ ሲከፍታ
በደንብ ተሽሎህ ሙሉ ለሙሉ ወደ ስራ እንደምትገባ እምነታችን ነው። ብዙ ሰዎችም መታመምህን ከሰሙ በኋላ ከልብ አዝነዋል፣ ጸልየዋል። የሚችሉትን መታከሚያ ቢሆነው ቀዳዳው ቢሸፈንለት ብለውም የሰጡም አሉና እውነት ነው የራሳቸውን አስተዋጽኦ ያደረጉ አሉና እንግዲህ በመጀመሪያ በእኛም ቻናል ላይ ከወጣክ በኋላ አሜሪካን ሀገር የሚገኘው ፋሲል ዘሀበሻ GoFundMe ም ከፍቶ ነበር አይደለም?
አዎ፣ ፋሲል እጅግ እጅግ በጣም ልበቀና ምርጥ ኢትዮጵያዊ ነው። ስለ እውነት የማወራልሽ ይሄ ሌሎች ሰዎች የሚያውቁ ሰዎችም ሊናገሩለት የሚችሉ ሊናገሩለትም ይገባል። ቅን ልቦና ያለው ለእኔ ብቻ አይደለም ለሌሎች ሰዎችም እንደዚህ እንትን ብሏልና እኔ ፋሲል የሚተዋወቀው ፌስቡክ ላይ ነው እንትን የሚለው፣ ያው ቀስ በቀስ ያወቀኝ ነው የምልሽ። እና ይሄንን ጉዳይ እንዲህ ላደርግ ነው GoFundMe ልሞክር እስኪ ሲለኝ ደስ ነው ያለኝ። ማሰብ ራሱ እኔ አንድ ሰው ሲያስብሽ ቀላል ነገር አይደለም እና ድርጊቱ next የሚቀጥል ነው። ግን አስቦ ያንን ነገር ለእኔ መንገሩ ከመጀመሪያው ውስጤን አስደስቷል። ለካስ ሰው አለ፣ ለካስ እንዲህ አለ እንድል አድርጎኛል። እና ፋሲሎ በተቻለው ቀን እሱ እንዳሰበው ባይሆንለትም በተቻለው መጠን አነሰም በዛ ሳይል የተቻለውን ያክል ጥሩ አሰባስቦ የተወሰነ ሳንቲም የዕለትን ትንሽን የሚሸፍንሽንም ቢሆን ብቻ እንዴት ነው ሞራልሽን የሚገነባም ነገርም ቢሆን ሰው አለኝ እንድትይ አድርጎኛል።
አይዞን ከመውደቅ ያድናል ይባላል።
አዎ እውነት ነው። ጥሩ ብለሻል። እና እሱ ዳርሜ ስራ ባልደረባ የነበረች እዚህ ታደለ እንደዚሁ ታዴ አሁን ዳርሜ ስልሽ ዳርሜ ልሽ ስል ይርቅብኛል። እኔ አልወደውም። ዳርሜ ስል ዳርሜ ስል ቅርብ ቅርብ የቅርቤን ነው የምልሽ። ዳርሜ ስል አይስማማኝም። ሁሌ ዳርሜ ስለምላት የቅርቤ እንትን እንደ እህቴ ስለሚያት ታዴንም እንደዚሁ እንትን ስለምን እነሱም ሶስቱ ናቸው ይህን በፋሲሎ አማካኝነት ይህን እንትን ያደረጉና እግዚአብሔር እንግዲህ በጣም መነሳት ባልችልም እንዲህ ትንሽ
ኖር ከአንገት ወገብ ስራ አለበት እንደተባለው ላንተ
እንደተባለው ትክክል ከአንገቴ ጎንበስ ብዬ እግዚአብሔር ይስጥልኝ ልል እወዳለሁ። በጣም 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 እግዚአብሔር ይስጥልኝ። አስባችሁ እንኳን አነሰም በዛም ሳትሉ አሰባስባችሁ ያደረጋችሁልኝ ነገር ሁሉ ማለት ነው። ስለዚህ እጅግ እጅግ በጣም አድርጌ እግዚአብሔር ይስጥልኝ። ባላችሁበት ሰላምና ጤናችሁ ይብዛላችሁ ከነ ልጆቻችሁ። ፋሲሎ፣ ዳረምቤ፣ ታዴ እግዚአብሔር ይስጣችሁ። ደግሜ ደግሜ ላመሰግናችሁ እወዳለሁ። እንደዚሁም እነሱን ተባብራችሁ ያላችሁን አቅማችሁን ያደረጋችሁ በዕለቱ ያደረጋችሁ ጓደኞቼ የምታቁኝ በአሜሪካ ዙሪያ ላይ ያሉት የምታቁኝ ሰዎች ባታቁኝ የምታቁኝ ብቻ በቅርበት የምታቁኝ ሰው በመሆን ብቻ ድጋፍ ያደረጋችሁልኝ አምስትም አስርም ብላችሁ ለሰጣችሁ ወይ እንደገና ደግሞ እንደዚሁ ደውላችሁ ላበረታታችሁ እግዜር ይማረን ላላችሁ ካናዳም ላላችሁ ሰዎች እንደገና ኖርዌይ ላላችሁ ሰዎች እስራኤል ላላችሁ ሰዎች ኤርትራ ላላችሁ ሰዎች በሙሉ ለመላው ኢትዮጵያውያን ሕዝብ እጅግ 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 በጣም አድርጌ ላመሰግን እወዳለሁ።
ሰው በመሆን ብቻ ድጋፍ
በዚህ አጋጣሚ መናገር ከቻልኩኝ እሼንና ጋሽታሜ እሳቸው ናቸው ከእሸቱ ጋር እኔን አይተው ደንግጠው መንገድ ላይ አግኝተውን አያውቁም ነበርና ደንግጠው እኔ የምሰራውን ነገር ያውቃሉ እና ደንግጠው እንዴት የህዝብ ሰው ልጅ አይደለ ወይ? እንዴት አንተ እንዴት ሆናለህ? ህዝብ ሊያገዝ ይገባል እንትን ሊሆን ይችላል shame ሊይዝ አይገባም ብለው እሳቸው እንግዲህ ብዙ ዓመት አሜሪካ ኖረዋል እና ኖራቸው እዚህ አድርገውና እሳቸው ናቸው ከእሺ ጋር አገናኝተው እነሱም የተቻላቸውን ነገር ሰዎች እንዲያደርጉ ያደረጉልኝና እነሱንም በዚሁ አጋጣሚ እጅግ በጣም አድርጌ ላመሰግን እወዳለሁ።
ምስጋናው ይድረስ ብለናል። እኛም ሙሉ ጤና ተመልሶ ወደ ስራህ በሙሉ አቅምህ ተመልሰህ በጣም ብዙ ስራዎችን እንደምትሰራ እምነታችን ነው። አይዞ ፈጣሪ ጨርሶ ይማርህ ለማለት እንወዳለን።
አሜን። እናንተንም ኢትዮ ኢንፎዎችን በጣም አመሰግናለሁ። መሲ በጣም አመሰግናችሁ። ለምን እንዳመሰግን እንደገና ያለሁበትን ነገር ለማሳወቅ ያደርጋቸው ጥረት ስላስደሰተኝ ማለት ነው። እና እስኪ ማንኛውም ሰው ያለብኝን ችግር አይቶ የራሱን ነገር እንዲያደርግ በዚሁ አጋጣሚ ማስተላለፋለሁ። እና ያው ስትኖር የቤት ኪራዩ ምኑ ምኑ ምኑም ስላለ አሁን እሱ ነገር ነው ትንሽ እንትን የሚያደርገው። ቀበሌም እንግዲህ የሚያዩ ከሆነ አዲስ አበባ መስተዳድር ያሉ ሰዎች በቤት ዙሪያ ላይ ምንድን ነው ኪራይ ቤቶች አስተዳደሮችም እንደዚህ የሚመለከታቸው ሰዎች ካሉ ይህን ችግር አድርጎ አይተው የቤት ችግሩን solve ቢያደርጉልኝ በዚህ አጋጣሚ መልዕክቴን አስተላልፋለሁ።
ትልቁ ችግር እሱ ነው አይደለ?
ትልቁ ችግር አሁን ስትወጪ አዲስ አበባ ቤት ኪራይ ለምን ጭንቀቱ ራሱ ጭንቀት አይወድም ህመሙ እና መኖሪያ ቤት ስታጭ ትንሽ ይከብዳል። እኔ ከዛ እዚህ ሲስተሬ ጋር ምን እያልኩ ነው የምኖረው። ያ ለእኔ ትልቅ ከባድ ነው። የቆምኩበት ቦታና አሁን ያለሁበት ቦታ ያማል። እንዳልኩሽ ቅድም የሚያመው ከበስተጀርባ የሚመጣው ችግሮች ናቸው። ያም እነዚህ ነገሮች solve ተደረጉ ግን at least ያግዝሻል። የቀበሌ ቤት የመንግስት ቤት ጥሩ እንትን ስለሆነ ክፍያውም ትንሽ ስለሆነ ሌሎች ነገሮችን እንትን ያደርግልሻል።
አንገት ማስገቢያ ካለ
ካለ እና እንግዲህ አዲስ አበባ ተወልደሽ አዲስ አበባ አድገሽ አዲስ አበባ ከልጅነት እስከ እውቀት ኖረሽ እንዴት ነው ጣራ የሌለው ቤት ከሌለሽ ከባድ ነው። ስለዚህ
እንግዲህ የሚመለከታቸው
የሚመለከታቸው ሰዎች እንግዲህ አጽንኦት ሰጠሽ ይሄን ነገር እንትን ብትይ እኔ ደስ ይለኛል። ለምን ስመጣም መፍትሄዎችም ይዞ ቢመጣ የተሻለ ነው። ስትወጪ አይደለ ስትወጪ መፍትሄዎችን ይዞ ቢመጣ ጥሩ ነው እያንዳንዱ ነገር እና ይሄ ችግር የሚፈታበትን ነገር
ጠይቀሃል ግን አመልክተሃል?
አሁን ቀበሌ ምናምን አመልክቻለሁ 06 የሚባለው ወደ 70 ደረጃ አካባቢ እንደዚሁ እንግዲህ ከንቲባ ጋር የሚደርስም ከሆነ ተስማው ደክም ያለው ለሀገሬ ሰርቻለሁ ከአቅሜ በላይ ስለሆነ ደግሞ ሀገሬ የምታደርግልኝ ነገር ደግሞ እጠብቃለሁ። መጠየቅ ጠየቅኩኝ ሀገሬ መሆን አልነበረበትም፣ ግን በቃ ሆነ። ምን ታደርጊዋለሽ? እነዚህ በዚህ መልኩ ታይተው እንትን ቢለኝ ደስ ይለኛል። በተረፈ መላው ኢትዮጵያ እግዚአብሔር ይስጥልን። ኢትዮጵያ ለዘላለም ትኑር። እናሸንፋለን አይባልም።
የርዕዮተ ዓለሙ ይህንን
አይፈቅድም እና እግዚአብሔር እንግዲህ ሀገራችን ሰላም አድርጎልን ሁላችንም በፍቅርና በሰላም የምንኖርባት ሀገር እንድትሆን የዘወትር ጸሎቴ ነው እና በዙሪያ ያሉት ቤተሰቦችን ሁሉ እህቶችን በጣም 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 ላመሰግን እወዳለሁ።
እግዚአብሔር ያክብርልን። በጣም እሺ።
አግዙን ነው የምንለው።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።